ወድቆ ይሄው ያለው ችግር ሁሉ ራሱ ላይ ተከምሮበት ችግሩን ዘው ዞሮ ችግር ያወራል። ለችግሩ መፍትሄ ግን ምንም አይፍጨረጨርም። ችግር ለመፍታት ችግሩን መረዳት እንኳን የማይችል ሰው ደግሞ ችግሩን ብትፈቱለትም ችግር ነው ለዛ ሰው። አሁን የሚንጫጫውን ሰው ሁሉ አይታችሁት ከሆነ የት እናስቀምጣችሁ ብትሉት የትም ቦታ ቢሆን አይመቻቸውም። የትም ቦታ በካቦት ታስሯቸው ምናምን እንደዚህ ብዬ የምለው ያንን ታዲያ እንዴት አድርጌ ላስረዳው? ሰው አይረዳኝማ። እኔ አራባና ቆቦ ነው ካልሲና ኮፍያ አይነት የሚባል እሳቤ ውስጥ ነው ያለው። በጫካ የሚንቀሳቀሱ የጽንፈኞች የቀድሞ ታጣቂዎችን ፈለግ ሊከተሉ እንደሚገባም የመከላከያ ሰራዊት ገልጧል። በጫካ የሚንቀሳቀሱ ጽንፈኛ ኃይሎች የሰላም አማራጭ የተቀበሉትን የቀድሞ ታጣቂዎች ፈለግ ሊከተሉ እንደሚገባ የልዩ ዘመቻዎች ዕዝ ምክትል አዛዥ እና የሸዋ ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል አበባው ሰይድ ናቸው ያስታወቁት። በአማራ ክልል ሰሜን ሸዋ ዞን የቀድሞ ታጣቂዎችን በደብረ ብርሃን ጊዜያዊ የዲሞቢላይዜሽን ማዕከል በተሃድሶ ስልጠና መልሶ ማቋቋም ስልጠና መስጠት ተጀምሯል። ይህ አይዋጥም። ተው እባክህ ይህ እንዲህ ስለሆነ ምናምን ሁሉም ስራው እየተገለጠ ይላል። በርቱልን። የመጣችሁ ሰዎች ጥያቄም ሆነ ማንኛውም ነገር እንዲስተካከል እንትን ያላችሁት ነገር ያዙት። ከዛ በኋላም ደግሞ በስም አበባ አይደለም አቋቋማችሁ የምታነሱትን ጥያቄ ሊያስመልስ በሚችል አቋቋም ላይ ቆማችሁ መጠየቅ፣ ያንን ይዞ ለመሄድ የሚያስችል አቋቋም፣ አደረጃጀት፣ አካሄድ፣ mechanism መናበብ፣ መጓዝ። እቤቱ ከእናት ከአባቱ ጋር ከራሱ ጋር የማይተዋወቀው፣ ራሱን የማያገኘው፣ ራሱን የካደው፣ ከራሱ ጋር የተጣላው፣ ተስፋ የቆረጠ ሰውን ተከትሎ ተስፋ መቁረጥ እንደዛ አይነት ሂደቶችን መሄድ በጣም የሚያሳፍር ምን ተብሎ እንደሚገለጥም አላውቅም። ብቻ ሳትሞቱ በህይወት የተረፋችሁ ልጆች እንኳን ተረፋችሁ ማለት እፈልጋለሁ። ለማንም ቆሻሻ የኢትዮጵያ ጠላቶች እናንተ መጫወቻ ሆናችሁ ብትገሉም ብትሞቱም አሳፋሪ ታሪክ እየጻፋችሁ እጃችሁ በደንብ ከተጨማለቀ በኋላ የት እንደምትገቡ ታውቁታላችሁ። የሚሰማ ሰው ካለ አሁንም ቢሆን የትም አትሄዱም፣ የትም አትደርሱም። እንደ እናንተ ርካሽ የለም። ጫካ ሆናችሁ እዚህ ሰፈራችሁ የምትበጠብጡ ምን የምትሉ ነውረኞች፣ ቅማል ላያችሁ ላይ እየፈላ ነው፣ እያየናችሁ ነው። ፀጉራችሁ ተንጨብርሮ በጣም ቆሻሻነትን በተስፋ መቁረጥ የማይረባ ነገሮችን ሁሉ እያደረጋችሁ ነው ያላችሁ። እንደዛ አይነቱ ቆሻሻነት አይጠቅምም። እስኪ ትንሽ ሰፋ አድርጋችሁ አስቡ። ለቀድሞ ታጣቂዎች የታድሶ ስልጠና በኮምቦልቻ ከተማ መሰጠት ተጀምሯል። ሌላኛው ማለት ነው ከደቡብ ወሎ ዞን፣ ከሰሜን ወሎ ዞን፣ ከወልዲያ ከተማ፣ ከኦሮሞ ብሔረሰብ አስተዳደር እና ከዋግኽምራ ብሔረሰብ አስተዳደር ሰላም አማራጭ ለተቀበሉ የቀድሞ ታጣቂዎች የታድሶ ስልጠና በኮምቦልቻ ከተማ መስጠት ተጀምሯል። በመርሃ ግብሩ ላይ የአማራ ክልል ርዕሰ መስተዳድር አብዱ ሁሴን ወይም ምክትሉ ማለት ነው አብዱ ሁሴን እና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ እሸቱ ኢየሱስ ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተው ለሰልጣኞች አቀባበል አድርገዋል። ሰልጥኑ፣ ሞግቱ፣ በአካባቢያችሁ ሰላማዊ ህይወትን ኑሩ እንላለን። በደቡባዊ ትግራይ ዞን የማይጨው ከተማ ነዋሪዎች የአመራር ለውጥን በመቃወም ሰላማዊ ሰልፍ አድርገዋል። በደቡብ ትግራይ ዞን የማይጨው ከተማ ነዋሪዎች በሌተናል ጀነራል ታደሰ ወረደ የሚመራውን ትግራይ ጊዜያዊ አስተዳደር በቅርቡ ያደረገውን የአመራር ለውጥ በመቃወም በዛሬው ዕለትም ሰላማዊ ሰልፍ ማካሄዳቸውን የክልሉ መገናኛ ብዙኃን ዘግበዋል። ሰልፉ የተካሄደው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ደቡባዊ ትግራይ የቀድሞውን አስተዳደር ሀፍቱ ኪሮስን ከስልጣን አንስተው የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረ መድህንን ነሐሴ 18 ቀን 2017 ዓ.ም ከሾሙ በኋላ ነው ተብሏል። አቶ ዝናቡና ምክትላቸው በይፋ ስራ የጀመሩት ደግሞ ማክሰኞ ነሐሴ 20 ቀን 2017 ዓ.ም ነበር የተባለው። አቶ ዝናቡ ከተሾሙ በኋላ የማህበረሰብ ተወካዮችና የአካባቢ ነዋሪዎች በአመራር ለውጡ ላይ ያላቸው ስጋት ለመግለጽ አግኝቷቸው ነበር። በዛሬው ዕለት በተደረገው ሰላማዊ ሰልፍ ላይም ሰልፈኞቹ የጊዜያዊ አስተዳደሩ የህዝብን ራስን በራስ ማስተዳደር መብት እንዲያከብር የጠየቁ ሲሆን በግዳጅ የተጫነ የአመራር ሹመት ነው ያሉትንም ውድቅ ማድረጋቸውን ተናግረዋል። ግለሰብን መሬት ላይ በመጎተት ኢሰብአዊ ተግባር የፈጸሙ የፖሊስ አባላትን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ግለሰቡን መሬት ላይ በመጎተት ኢሰብአዊ ተግባር የፈጸሙ የተባሉ ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላትን በቁጥጥር ስር በማዋል ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያው ይህን ያለው የፖሊስ አባሎቹ አንድን ግለሰብ ጸጉሩን በመያዝ መሬት ላይ ሲጎትቱት የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨቱን ተከትሎ ነው ብለዋል። ፖሊስ በመግለጫው እነዚህ የፖሊስ አባላት ነሐሴ 21 ቀን 2017 ዓ.ም መደበኛ ስራቸውን እያከናወኑ በነበረበት ወቅት በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ለማዋል ባደረጉት እንቅስቃሴ ድርጊቱ ሊፈጸም ችሏልም ብሏል።
ሰው እንግዲህ በዚህና በዚህ ራሱን አለማሻሻሉ በጣም እንትን የሚለው። በመቀሌ የባጃጅ እንቅስቃሴ ክልከላን በመቃወም ሰልፍ ተካሄደ። የከተማ አስተዳደሩም እገዳው እንደሚጸናም ገልጿል። በመቀሌ ከተማ የሚንቀሳቀሱ የባጃጅ ባለቤቶች የከተማ አስተዳደር ባጃጅ ወደ መሀል ከተማ እንዳይንቀሳቀሱ የጣለውን እገዳ በመቃወም ነው የተቃውሞ ሰልፍ የተካሄደው። በአሸንዳ በዓል ዋዜማ የተጣለው ይህ እገዳ ከበዓሉ በኋላ በመቀጠሉ አሽከርካሪዎቹ መተዳደሪያቸው ስጋት ላይ መውደቁን በመግለጽ ቅሬታቸውን ሰልፍ በመውጣት አሰምተዋል ተብሏል። ይህ ውሳኔ ኑሮ ላይ እክል አስከትሏል ሲል ለዓመታት የባጃጅ አሽከርካሪ በመሆን ሕይወቱን በመምራት ላይ የሚገኘው የ29 ዓመቱ ወጣት ግደይ ኃይሉ ተናግሯል። እገዳው እንደቀደሙት የአሸንዳ በዓላት ጊዜያዊ ነው ብለን አስበን ነበር፣ አሁን ግን ቀጥሏል። እኛ መስራትና መኖር እንፈልጋለንም ነው ያለው። የሶስት ልጆች እናት የሆነችው ሰባ አራያ ባጃጅ ወደ ስራ ለመሄድ ለእኔ ብቸኛው ተመጣጣኝ አማራጭ ነበር። አሁን ታክሲዎች 2 እጥፍ ያስከፍላሉ ስትል ውሳኔውን ተቃውሟለች። የከተማ አስተዳደሩ ባለስልጣናት ይህ ውሳኔ ከጸጥታ ጉዳይ ጋር የተያያዘ ነው የሚለውን ሀሳብ ውድቅ አድርገውታል። የከተማው ትራንስፖርት ጽሕፈት ቤት ኃላፊ ሀያት ከድር እቅዱ ከ2010 ዓ.ም ጀምሮ የነበረ ቢሆንም በኮቪድ-19 ወረርሽኝና በጦርነቱ ምክንያት መዘግየቱን ገልጿል። አንድ ከተማ ሲያድግ ወደ ብዝሃ ትራንስፖርት ስርዓት ይሸጋገራል እንጂ ባለሶስት እግር ተሽከርካሪዎችን አታበረታታም በማለት የእገዳው ውሳኔ እንደማይቀለበስና ተጠናክሮ እንደሚቀጥልም ተናግሯል። ኢትዮጵያ በ2027 የሚደረገውን የኢንተርፖል አፍሪካ Regional ኮንፈረንስ ዓመታዊ ጉባኤ እንድታዘጋጅ መፈቀዱ ተገለጸ። በኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራው የኢትዮጵያ ፌዴራል ፖሊስ ልዑካን ቡድን በደቡብ አፍሪካ ኬፕታውን ከተማ ከነሐሴ 21 እስከ 23 ቀን 2017 ዓ.ም እየተካሄደ በሚገኘው 27ኛ ኢንተርፖል አፍሪካ Regional ዓመታዊ ኮንፈረንስ ላይ እየተሳተፈ ይገኛል ተብሏል። በኮንፈረንሱ ላይ ኢትዮጵያን ጨምሮ የአፍሪካ ሀገራት የፖሊስ ኃላፊዎች፣ የኢንተርፖል አመራሮች፣ ከፍተኛ ባለስልጣናትና ከፖሊስ ጋር በአጋርነት የሚሰሩ ዓለም አቀፍ ድርጅቶች ተገኝተዋል ተብሏል። ኮንፈረንሱ የድንበር ደህንነትን ማጠናከር፣ ፈጣን መረጃ ልውውጥን በማሳደግ እና ሽብርተኝነትን በገንዘብ የሚደግፉትን ለመቆጣጠር ተቋማዊ አቅምን ለማሻሻል፣ የፖሊስ የመረጃ ልውውጥ ማጠናከር እና የመረጃ ቋትን ማስፋት እንዲሁም በአፍሪካ ሀገራት መካከል ያለውን የጋራ ወንጀል መከላከል ስራ አፈጻጸምና ቀጣይ እቅዶች ላይ ውይይት እንደሚያደርግም የኢትዮጵያ ፌዴራል ፖሊስ ገልጿል። ሌላው የኢትዮ ቴሌኮም እና የሳውዲ ቴሌኮም የቢዝነስ አጋርነታቸውን ለማጠናከር የሚያስችል ውይይት አካሂደዋል። ኢትዮ ቴሌኮም እና ሳውዲ ቴሌኮም የቢዝነስ አጋርነታቸውን ነው ለማጠናከር ዛሬ የሚያስችላቸውን ስትራቴጂያዊ ውይይት እያካሄዱ ያሉት ማለት ነው። ሌላኛው የመንግስት ዩኒቨርሲቲዎች የሚጠበቅባቸውን መስፈርቶች ካላሟሉ አዳሪ ትምህርት ቤቶች ይደረጋሉ ሲል ትምህርት ሚኒስቴር ተናግሯል። የመንግስት ዩኒቨርሲቲዎች የሚጠበቅባቸውን መስፈርቶች ማሟላት ካልቻሉ ሰፋ ያለ ሁለተኛ ደረጃ አዳሪ ትምህርት ቤቶች የሚደረጉበት ሁኔታ ሊኖር እንደሚችልም የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ናቸው ያስታወቁት። ሚኒስትሩ ይህን የተናገሩት ነሐሴ 19 ቀን 2017 ዓ.ም በዳግም ምዝገባ አፈጻጸም ላይ የትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በጋራ ባዘጋጁት ውይይት መድረክ ላይ ነው ተብሏል። ፕሮፌሰር ብርሃኑ ነጋ በወቅቱ ለትምህርት ጥራት ከፍተኛ ቦታ እየሰጡ መሄድ ያስፈልጋል በሚል ከግል ተቋማት ጋር ከ4 ዓመታት ጀምሮ እየተሰራ እንደሆነ፣ ዳግም ምዝገባን በተመለከተ ባለፉት 3 ዓመታት ስለ መስፈርቱ የማሳወቅ ስራ ሲከናወንና የማያሟሉ በዘርፉ መቀጠል እንደማይችሉ ሲገለጽ መቆየቱን አንስተዋል። አያይዘውም መሰል ግምገማ በመንግስት የከፍተኛ ትምህርት ተቋማት ላይም እንደሚደረግ ጠቅሰው በዚሁ አሰራር መሰረት ይዘረጋሉ ብለው የሚታሰቡትን የግሎቹ ብቻ ሳይሆኑ ይዘጋሉ ማለት ነው። ይዘጋሉ ብለው የሚታሰቡት የግሎቹ ብቻ ሳይሆኑ የመንግስት ዩኒቨርሲቲዎችም ጭምር መሆናቸውን ጠቁመዋል። ሰው እዚህ ላይ ያለ ሰው ጥንቃቄ እንዲወስድ ነው ሙሉ የማነበው። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ የአፍሪካውያን ራስን የመቻል ምልክት መሆኑን ገለጸች። የጋራ ሀብቶችን በፍትሐዊነት በጋራ መጠቀም ይገባልም ብላለች ኢትዮጵያ። ኢትዮጵያ በአፍሪካ ግዙፉን የኃይል ማመንጫ ፕሮጀክት ለማስመረቅ በዝግጅት ላይ ባለችበት በአሁኑ ወቅት ታላቁ የኢትዮጵያ ህዳሴ ግድብ የአፍሪካውያን ራስን የመቻልና የአካባቢው ልማት ተምሳሌት መሆኑን በድጋሚ አረጋግጣለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ነሐሴ 22 ቀን 2017 ዓ.ም ለመገናኛ ብዙኃን በሰጡት መግለጫ የግድቡ መጠናቀቅ የአፍሪካውያን ራስ መቻልና አካባቢያዊ ልማት ተምሳሌት ነው ብለዋል። ቃል አቀባዩ የአባይ ወንዝ የትብብር ማዕቀፍ ስምምነትን አስመልክተው ሲገልጹም የአባይን ወንዝ ፍትሐዊ አጠቃቀም የሚመራ ታሪካዊ የሕግ ሰነድ ነው ያሉ ሲሆን ኢትዮጵያ ለስምምነቱ ያላት ቁርጠኝነት አጽንኦት ሰጥተውታል። ሌላኛው የሀገራዊ ምክክር ባለቤቱ ማን ነው ይላል የኢትዮጵያ ሀገራዊ ምክክር ኮሚሽን። ሀገራዊ ምክክር በአንድ ሀገር ውስጥ በሚገኙ የተለያዩ ቡድኖች፣ መንግስትና የፖለቲካ ኃይሎች መካከል በተፈጠሩ የሀሳብ ልዩነት መፍትሄን በውይይት ለማበጀት የሚከናወን ሂደት ነው ብሏል። ሂደቱ በሀሳብ መሪዎች፣ በፖለቲካ ከዋኞች እንዲሁም በሌሎች ባለድርሻ አካላት መካከል መግባባትን ለማስፈር ያስችላል ተብሎ ይታመናል። የሀገራዊ ምክክር ኮሚሽን ሂደትን የሚያስተባብርና ሂደቱ በበላይነት የሚመራ ገለልተኛ አካል መኖሩ እንደተጠበቀ ሆኖ የሂደቱ ባለቤት ማን ነው የሚለውን ጥያቄ ማንሳቱ አስፈላጊ ነው ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በተቋቋመበት አዋጅ መግቢያ ላይ ሀገራዊ ምክክሮች ተቀባይነትና ታማኝነት ያላቸው እንዲሆኑ ከሚያስችላቸው ጉዳዮች መካከል አንዱ ምክክሮቹን የሚያመቻቸውና የሚመራው አካል ብቃትና ገለልተኝነት ነው ብሏል። በሀገራችን ኢትዮጵያ ውስጥ የሚከናወነውን የምክክር ሂደት ነፃና ገለልተኛ በሆነ አካል መምራቱ አስፈላጊ ሆኖ በመገኘቱና ለዚህም መንግስት ተነሳሽነቱን በመውሰድ ከህዝብ በሚሰበሰብ መዋለ ንዋይ የኢትዮጵያ ሀገራዊ ምክክር ኮሚሽንን በአዋጅ ቁጥር 1265/2014 አቋቁሟል ብለዋል። ይህም መላው የኢትዮጵያ ሕዝብ፣ መንግስት፣ የፖለቲካና የሀሳብ መሪዎች እንዲሁም በተለያየ ደረጃ ሊገልጹት የሚችሉ የማህበረሰብ መሪዎች የጉዳዩ ባለቤት እንዲሆኑ ያደርጋቸዋልም ብሏል። ኮሚሽኑ ተቋቁሞ ወደ ስራ ከገባበት ጊዜ ጀምሮ አሳታፊነትንና አካታችነትን ግንባር ቀደም መርሆች በማድረግ የተለያዩ ተሳታፊዎችን በውክልና በማሳተፍ ላይ ይገኛል። ከዚህ አንጻር ኮሚሽኑ በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ ተሳታፊዎችን ከህብረተሰብ ክፍሉ የሚመለመል ነው ብሏል። እንደ ልዩ መረጃ አድርጎ ይኸው የሀገራዊ ምክክሩ እንትን ያለው የኢትዮጵያ ሀገራዊ ምክክር ኮሚሽን ነገ August 30 ወይም ነሐሴ 24 ቀን 2017 ዓ.ም በሰሜን አሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የሚያሰባስብበት መድረክም ይካሄዳል ብሏል። በየአካባቢ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ብዥታ ከሚፈጥሩ ነገሮች ራሳቸውን በማራቅና በምክክር መድረኩ በመሳተፍ ሀገራዊ ፋይዳው የጎላ አጀንዳዎችን ለኮሚሽኑ እንዲያስረክቡ ጥሪም አቅርቦላል። በጉዳዩ ላይ ማብራሪያ የሰጡት የኮሚሽኑ ኮሚሽነር መላኩ ወልደማርያም ኮሚሽኑ የመንግስት ሳይሆን የህዝብ ኮሚሽን በመሆኑ ኢትዮጵያውያን እና ትውልደ ኢትዮጵያውያን በዚህ በተዘረጋ ታሪካዊ እድል በንቃት እንዲሳተፉም ጠይቋል። በመድረኩ ላይ ለስደት የዳረጋቸውን የሀገራቸውን ስር የሰደዱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች በማንሳት በአጀንዳ መልክ ቢያቀርቡ ሲመለሱ የምትመቻቸው ሀገር መፍጠር እንደሚችሉ ኮሚሽነር መላኩ አስምረውበታል። ለምን ትፈራላችሁ? እኛ ዝም ብለን እየተናገርን አይደል? እዛ ሆናችሁ በደንብ ተናገሩ፣ በደንብ ግጠሙ፣ በደንብ ሞግቱ። Just ያንን እንደው ተጠቀሙበትና ሞግቱትና ለእኛም ማሳውቁን እንጂ እንዴት እዚህ ያለው ሰውስ ወይ እድሉን አላገኝ ይችላል። እንዴት እድል ታባክናላችሁ? ይሄ እድል የሚያባክን ሰው በጣም አለመታደል ነው። የመጨረሻ በቃ በታሪክ ተመልሶ አይመጣም እኮ ህይወት። በቃ አሁን ይሄ ሰዓት ስንት ሰዓት ነው? አሁን ለምሳሌ አሁን 9 ሰዓት ከሩብ አካባቢ ነው። በቃ አሁን 10 ሰዓት ነው የሚመጣው እንጂ 9 ሰዓት ተመልሶ አይመጣም። ዘመናችን እንደዚህ ነው የሚሄደው። ባገኘነው እድል የምንችለውን ነገር ለማድረግ እንትን ብለን መሄድ እንጂ እኔ አሁን እንደዚህ አይኔ ራሱ እንቅልፍ የመጡ ነው መሰለኝ፣ የሆነ ነገር አይኔ እንትን አለኝ እዚህ ጋር መብራት መሰለኝ። እንደዚህ የምንለው ይሄ እድል ነው። በቃ እኔ አሁን እዚህ ጋር ይሄን ነገር ተጠቅሜ ልለፍልፍ፣ የምናገረው ነገር ህዝቡን እንትን ይላል፣ ይለካል። የኔ ራሱ ለሌሎች ዳኝነት ለሆነ ጊዜ ሊጠቅም ይችላል። ይሄ ነገር ዛሬ ማንም ቢንቀው ነገ ሊጠቅም ይችላል። ይህን እድል ግን የማባከን አልፈልግም። የምችለው ይሄ ነው። እንዳልሰራ ያደረገኝን ያለኝን ኃይል የምዋጋበት አንድ መድረክ ነው። ሌላ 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 ጦርነት አለ። ሌላ ብዙ ሌትም ቀንም እኔ አሁን ትናንት አልተኛሁም። ለምሳሌ ትናንትና አሁን 12 ሰዓት ድረስ ነበርኩ። ከነጋ በኋላ ልተኛ ብል ደግሞ ያው ልጆች እየተንጫጩ ስለሆነ አልተኛሁም። ስለዚህ ለማንኛውም ያው ማን ነው የባለሙያ የእንቁጣጣሽ በግ የሚገዛው? የፋሲካን ባለፈው ስለሆን መስፍን ነው የገዛችልኝ። አሁን ደግሞ ማን ላስገዛ? አቦነሽ ላስገዛሽ ወይስ ሮዛን? ሮዛ ደግሞ ባለፈው ከፍላን የሄደችው $100። ስለዚህ ለልጅ ደብተር ምናምን ምናምን ስለምንል ዞሮ አላለም ያ ሁሉ ሲባል ግን ዝም ብሎ መተኛት የለም። ከጦርነት በላይ እዚህ ጋር የሚበቀለው ስለሆነና በተቻለ አቅም ሌላኛው ጦርነት እንዳለ ነው ኢትዮጵያ ማሻገር በቃ ይሄ እድል ነው። በእኔ አሁን እንዲያመልጠኝ አልፈልግም። የትኛውም ሀገር ለዛ ነው የምናደርገው ነው። ይህንን እድሉን እንዳታሳልፉ ነው። ውጭ ላይም ያላችሁ የትኛውም ቦታ ላይ እድሉ ያላችሁ ባያላችሁበት ግቡና እንዲያው ተቃዋሚም ከሆናችሁ እኮ የበለጠ ታተርፉበታል፣ የበለጠ ትጠቀሙበታል። ምንም ይሄ ብጥብጡ ምናምን መገዳደሉ ችግር የለም፣ ትደርሱለታላችሁ። መሳሪያ ከሆነ እንትናችሁ ግቡና ከዛ በኋላ ችግር የለም። ዝም አንድ ቦታ ላይ ተገትራችሁ የምታላዝኑ ይሄ የሽግግር መንግስት ምናምን የምትሉ ተሸክመው ቢያሻግሯችሁ የማትሻገሩ ሰዎችን እንደዛ በሉኝና ሀሳባችሁን መጀመሪያ እስኪያሳዩት ለሰው።
በኢትዮጵያ ለዘመናት በምኞት ደረጃ የነበረውን የማዳበሪያ ማምረቻ ኢንዱስትሪን እውን የሚያደርገው የቢሊዮን ዶላሮች ፊርማ ትናንት ተፈርሟል ማለት ነው። ወደ ምግብ ዋስትናና የግብርና ሽግግር በምናደርግ ጉዞ አንድ ሌላ ጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን። ዛሬ በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት ፈርመናል። 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህ ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራች አንዷ ያደርጋታል ብለዋል ጠቅላይ ሚኒስትሩ። ፕሮጀክቱ በሀገር ውስጥ የስራ ዕድል ይፈጥራል፣ ለዘመናት ለተበተኑት ገበሬዎቻችን አስተማማኝ ማዳበሪያ አቅርቦትን ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል። በመላው አህጉር ኢትዮጵያ ያላትን ተወዳዳሪነት በማጠናከር ሕዝባችንና ሀገራችንን የሚጠቅሙ ስትራቴጂክ ኢንቨስትመንቶችን የመከወን ጽኑ አቋማችንን ያሳያል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል። ይህን ታሪካዊ ጉዞ ጀምረናል። ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያችን ነገ ስንል እንጨርሰዋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ ተናግረዋል። እናመሰግናለን። ባንዳ መካዘን ሀገራዊ ምክክር ኮሚሽን ላይ ምን ተጠየቀ ብላችሁ ነገ ሰሙ እንዳደነግጡ። የኢትዮጵያ ስም ይቀየር። ስራ አጣች መነኩሴ ቆቧን ቀዳ ትሰፋለች አሉ። እንደዛ ይባል ነበር ቀደም እና የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ብሏል የምክክር ኮሚሽን። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎችን ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛልም ብሏል። ይህንን ለሉዓላዊ ሚዲያ የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች ውስጥ አንዱ የሆኑት ዮናስ አዳዬ ናቸው። እስካሁን ከቀረቡት ጥያቄዎች ውስጥ ከህገ መንግስት ጋር የተያያዙ፣ ከቅርጽ መንግስት ወይም መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦችም አሉ በማለት አስረድተዋል። በተለይም ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱን ጠቁሟል። ኮሚሽነሩ አክለውም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸው ተናግረዋል። ይቻላል ይቻላል። ኤርትራ ብላችሁ ቀይሩት ወይም ሌላ ሰው በዚህ ልክ ከስም ጋር የሚጋጋጥ ማለት ምሁርነት አዋቂነት ሲያስጠላ፣ በዚህ ልክ የወደቀ ትውልድ እኔ በማየቴ ምናል ባልተፈጠርኩ ሁሉ ነው። ምናል ባልተፈጠርኩ እንዲህ አይነት በቁሙ የበከተ ትውልድ መጠየቅ የሚገባው ስንት ነገር እያለ ከስም ጋር የሚጋጋጥ፣ በብሔርተኝነት የሚጋጋጥ፣ መኖር ሲያቅተው በጠብ የሚገልጥ ነውሩን በዛ ልክ እንዲህ አይነት ከምን ኃጢአት እንደተፈጠሩ አይገባም። ከሰይጣን ጋር ነው ወይ የተዳቀሉት እነዚህ አሁን እንደዚህ በፖለቲካም እንደዚህ ነው። ከዛ ይልቅ ኢትዮጵያ የምትባለው ኢትዮጵያዊነቷን ይዛ እንዲህ ተብላ ይሄ ይጎላታል ይጎል መድኃኒዓለም ብቻ እንደው ሁሉ ነገር ይካዳችሁ ነው የምለው። ኢትዮጵያ የአባይ ውሃ የሁሉም የተፋሰሱ ሀገራት ሀብት ነው ብላ ታምናለች ተብሏል። ኢትዮጵያ የአባይ ውሃ የሁሉም የተፋሰሱ ሀገራት ሀብት ነው ብላ እንደምታምንም የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ተናግረዋል። ሚኒስትሩ ከኢቲቪ ጋር በነበራቸው ቆይታ ኢትዮጵያ የህዳሴ ግድብን የገነባችበት መንገድ ፍትሐዊና የጋራ ተጠቃሚነትን ያረጋገጠ ነው ብለዋል። ስለዚህ አይዟችሁ ታች ያላችሁ ሰዎች አይዘጋም። የህዝብን ሰላም በሚያውኩ አካላት ላይ የህግ ማስከበር ተጋድሏችንን እንቀጥላለን ሲሉ የአማራ ክልል የአድማ መከላከል ፖሊስ አባላት ተናገሩ። በደቡብ ጎንደር ዞን በደብረ ታቦር ከተማና አካባቢ የሚገኙ የሶስተኛ ሻለቃ የአድማ መከላከል ፖሊስ አባላት ከዝግጅት ክፍላችን ጋር በነበራቸው ቆይታ እንደተናገሩት የበጋው ሐሩር፣ የክረምቱ ዝናብ እና ቆፈን ሳይበግረን ተግባራችንን የምንወጣው የህዝብን ሰላም የሚያውኩትን ለመከላከልና የህግ የበላይነትን ለማስከበር ነው ብሏል። በደቡብ ጎንደር ዞን በተሰሩ በቅንጅታዊ የህግ ማስከበር ስራዎች ሰላም ማምጣት ተችሏልም ነው ያሉት። ህዝብን ሲያማሩ የነበሩ የመኪና አስቆሞ ዘረፋና የግድያ ወንጀሎች በሚካሄዱ ጥበቃ ወደ ሰላም መሻገር መቻሉን ተናግረዋል። በዞኑ የተለያዩ አካባቢዎች በርካታ ታጣቂ ኃይሎች የሰላምን አማራጭ በመቀበል ወደ ማህበረሰቡ ተቀላቅለዋል። ይህም የህግ ማስከበር ስራችንና የማህበረሰቡ ተሳትፎ ያመጣው ውጤት ነው ሲሉ የአድማ መከላከል ፖሊስ አባላቱ አብራርተዋል ብሏል የአማራ ክልል ፖሊስ ኮሚሽን። እንደዚህና እንደዚህ ያለንም ሌላው አሳዛኝና በየዓመቱ ለምን ይሄ ነገር እንደሚደጋገም ቢያናድደኝም የአንድ 15ቱ ሰዎች እንግዲህ አስከሬን ፍለጋ ቀጥሏል። ነገር ግን እጅግ ተስፋ አስቆራጭ ነው ሲሉ የቡሌ ወረዳ አስተዳደር ነው የተናገሩት። በጌዲዮ ዞን ቡሌ ወረዳ በተከሰተው የመሬት መንሸራተት አደጋ በትናንትናው ዕለት የ17 ሰዎች አስከሬን አለመገኘቱን ዘግበን የነበረ ሲሆን ቲክቫህ ኢትዮጵያ እንግዲህ በዛሬው ዕለት ቦታው ድረስ በማቅናት የአደጋው ሁኔታ ተመልክቶታል። ቲክቫህ ኢትዮጵያ በአደጋው ስፍራ አግኝቶ ያነጋገራቸው የቡሌ ወረዳ ዋና አስተዳዳሪ አቶ በራቆ በራሳ እንደገለጹት የአደጋው ዘግናኝነትና የመልክዓ ምድሩ አስቸጋሪነት የአስከሬን ፍለጋውን አዳጋች ማድረጉን ተናግረዋል። ከትናንት እስከዛሬ በተደረገው ፍለጋ አስከሬን ማውጣት አልተቻለም ያሉት ዋና አስተዳዳሪው የአንዲት ታዳጊ አስከሬን በወራጅ ውሃ ተወስዶ ከናዳው በቅርብ ርቀት ተገኝቷል ሲሉም አስታውቋል። በማሽን የታገዘ ፍለጋ ለማካሄድ ቦታው በተሽከርካሪ ለማስገባት እጅግ አዳጋች ከመሆኑም በላይ በአካባቢ የሚኖሩ የህብረተሰብ ክፍሎች ቁጥር አነስተኛ በመሆኑ በሰው ኃይል ቁፋሮ ለማካሄድም ከአቅም በላይ መሆኑን ገልጧል። ዛሬ የአካባቢ ማህበረሰብ ባደረገው ርብርብ የአንድ ታዳጊ አስከሬን ከአደጋው ስፍራ፣ አንድ ወጣት አስከሬን ደግሞ ውሃ ወስዶት ከነበረበት ከናዳው ቅርበት ርቀት ማግኘት መቻሉን አቶ በራቆ ለቲክቫህ ተናግሯል። በአካባቢ በከፍተኛ ስጋት ውስጥ ካሉ አካባቢዎች እንዲሁም ከአደጋው ለተረፉ ዜጎች መጠለያ ሰብአዊ ድጋፍ የማድረሱ ስራ እየተከናወነ ስለመሆኑም ተገልጿል ብሏል። ነፍስ ይማር። ምን አለ ግን እንደዛ አይነት ነገር ላይ ካለ እኔ ጥናት ባለፈው ላይ የሆነውን ነገር አይተን በጣም ተናደን ነበርና አሁንም ሲደገም እሺ መጀመሪያስ አላወቅንም ይባላል። ለምን ይደገም? እኔ የሚደገምበት ነገር ነው የሚያናደኝም ይሄ ነው። ችግሩ ከተከሰተ በኋላ ለምን ሌላ ቦታ አይሰፍሩም? በቃ ወይስ ክረምት ክረምት ላይ ሌላ ቦታ ላይ ለቀው እንዲሄዱ ለምን አይደረግም? ህዳሴ ግድብ ጳጉሜ 4 ይመረቃል ተብሏል። ታላቁ የኢትዮጵያ የህዳሴ ግድብን ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች አንድ ማን ነው ይሄ ኢሎን መስክ ነው መሰለኝ። ኢሎን መስክ ነው እንደዚህ ብቻ ኢሎን መስክ ይሄኛው ይሁን ሌላ I don't know። ኢሎን መስክ የሚባል ሰውዬ ለሆነ ምርጫ ምናምን ውድድር ላይ ይወዳደራል መሰለኝ እና ስለሚወዳደር አይ በቃ እሱ green card ኡን ቀምተን ወደ መጣበት ሀገር እናባረዋለን እንጂ በእኛ ሀገር ላይ ተመራጭ ሆኖ አይወዳደርም እስከ ማለት ድረስ በይፋ ማለታቸውን እዚህ ኪድ ኢትዮጵያ ላይ ያቀረበው ሰውዬ ሲናገር ሰምቼዋለሁ። እና ያ ማለት ምንድን ነው? በቃ ሲፈልጉ የሚሰጡት ሲፈልጉ እነሱ እንኳን እነሱ ሀገር እኛ ሀገር ላይ ምን እንደሚያደርጉ እናውቃለን። ኦሮሞ ነኝ ያለው ኦሮሞ ነው፣ አማራ ነኝ ያለው አማራ ነው፣ ህዝቡ ነው እንደዚያ ያለው። ተበክለውም ቢሆን የመጡ የእነሱን በሽታ ወርሰው የሚመጡ ሆዳም የእኛ ልጆች scholarship ተሰጥቷቸው እዛ ነው ተሞልተው የሚመጡ እና እዛ ላይ ያለን ነገር አብራችሁ ከቆማችሁ ግን ተጽዕኗችሁ ይታወቃል። So take care፣ ይሄን አትርሱ፣ ስለሚጠቅማችሁ በቢዝነስ መጠቃቀም በምንም ነገር መጠቀም ያኔ ከዛ በኋላ ለክፉም ለሰልፍም ለጩኸትም ምንም ይሆናል። ግን እኔ የምፈልገው በቢዝነስ መጠቃቀም፣ በባህሪ መወራረስ፣ አንዱ አንዱን ማስተማር፣ አንዱ አንዱን ክንዱን ይዞ መውጣት። ጉባለች ኢትዮጵያ ላይ የኢትዮጵያ ከፍታ የሚረጋገጠው እያንዳንዱ ኢትዮጵያዊ ታላቅነቱን ፈጣሪ የፈጠረውን ክብሩን ይዞ በዛ የሚያመጣውን ነገር ሁሉ ሲያመጣና ስኬት ላይ ስንደርስ እንጂ የሆነ somebody ብቻ ምናምን ስኬት አያመጣም። ውሸት ነው። የሁላችንም ስኬት ነው ኢትዮጵያን የሚያሳካት። በዛ ስሜት አብራችሁ ተናበቡ፣ please ተዋወቁ። ምንም የሚባል ምንም በቃ የኛ ነው። ጥሩም ቢባል ስኬታችን ነው። መጥፎ ሰውም ከገጠመን የኛ የጋራ ውድቀታችን ነው። በዛ ወስደን ማስተካከል ነው። አንዲት እናት ልጇ ምንም ንፍጡ ቢዝረከረክ የሆነ ነገር ቢቆሽሽባት በለበሰችው ንጹህ ልብስ የሚሆን አፍንጫውንም ሆነ እንደዛ እብስ አድርጋ በልብሷ እራፊ ጨርቅ ጠርጋለች እንጂ ለማንም አሳልፋ አትሰጥም። ያንን ነው ኢትዮጵያዊነት ላይ እንድንማር የእኛን ጉዳይ እንደዛ እንትን ብለን በሚበጀው እንደ ሰው እኩል ሊያስቆመን የሚችለውን የዘመኑን እውቀትና አመለካከት መውረስ ያለብን እንጂ አንዱን አንዱ እየገፋ ያሳፍራል። ሰው ተናበቡ፣ ተዋወቁ፣ ተመካከሩ። ባለፈው የሆነ ቦታ ላይ ካናዳ ይሁን አሜሪካ እንደዚህ በጣም ብዙ ቀን ሞቶ ብዙ ቀን ባዶ ቤት ሞቶ የተገኘ ሰው እንደዛ ስሜት በጣም ነው የዘገነነኝ። እዚህ ሳውዲ ላይ ያላችሁ ወንድሞች የሚደርሰው ነገር መልእክት ሁሉ የማይደርስ በቃ ቴሌግራም አለ ኢሞ የሚባል ምን እንዲሁ ዝም ብሎ የሆነ የማይረባ ነገር ማውራት ብቻ ሳይሆን የሚጠቅም ነገር እንዴት ናችሁ፣ ደህና ናችሁ፣ ዛሬ ላይ እንደዚህ ነው፣ ገበያ እንደዚህ ይመስላል፣ ዛሬ ላይ ህጎች በተለይ ቆይታ ታላችሁ። አሁን ዓለም እኔ የማልናገረው አንደኛ በተለያየ መልኩ እንደ ፌዝ የሚቆጠር ስለሆነ ሰዎች ደግሞ እንደዛ ባፌዙ ቁጥር ይጎዳሉ። እኔን አይጎዱም፣ ችግር የለም። ግን ባፌዙ ቁጥር ራሳቸው በዛ ባፌዙበት የሚያገኙት ነገር ጉዳይ አይደለም። እኔ ሰው የገደለ ሰው ቢገደል or ያፌዘ ሰው or ያጠፋ ሰው ምናምን ቢቀጣ አይደለም። መጀመሪያ እንዳያጠፋ ነበር።
ካጠፋ በኋላ ቢጎዳም ኪሳራ ነው። አሁን ሰው ቢታሰርም እና አመላቸው እየተቀየረ ይቀጥላል። ያለም ማስተላለፍ ነው የምላቸው። ምናልባት አምና ከሰኔ በፊት ያወሯቸውን ቪዲዮዎች ላይ አንዳንድ አይታችሁ ከሆነ ብትሰሟቸው ደስ ይላል። Free ስትሆኑ፣ ምክንያቱም እንደዛ ነው እየሆኑ ያለማስተላለፍ እንደዛ ነው እየሆነ የሚሄደው። ከዓለም ላይ ሰባቱ ሀያላን ሀገራት መካከል አንዷና የመጀመሪያዋ ኢትዮጵያ ናት። ኢትዮጵያን ባንዲራ እንደዚህ እንደዚህ ምናምን ስል በቃ እንትን የሚመስለው ሰው አለ ማለት እኔም ይገርመኛል እንደዛ። ግን ያን ፈጣሪ እኮ ነው የሚያደርገው። ስለሺ or somebody ምናምን አለ። አሁንም ይሄ ነገር አይቀየርም እንደዛ እንደዛ ሲባል ሌላ ብዙ ነገር የሚቀየር አለ። ሲቀየር አንድ አብሮ መሆን ነው። ልስጥ ብትሉ የሚቀበላችሁ የምታጡበት ወቅት አለም ተብሎ የተነገረው ኢትዮጵያውያን ነን። ስለዚህ መሬት ቢከዳ ማን ያስቆማል? ማዕበሉ ቢነሳ፣ ሰማዩ ቢቆጣ፣ ነፋሳት ቢነሱ ብዙ ነው የእግዚአብሔር ታምር፣ የፈጣሪ ታምርና በእሱ ስሜት ሰፋ እያደረጋችሁ እንድታዩትና እኔ ማረጋጋትና ነገሩን ማስረዳት ነው እዚህ ኩባንያ ላይ የመጣሁት። ምንም ነገር የሚሆን እንኳ ቢሆን fight አድርጌ በሚቆምበት አስቆማለሁ እንጂ የመጣውን ነገር ሁሉ መናገር አልፈልግም እንደ ኢትዮጵያ። ምክንያቱም ኃላፊነት አለብን። እንደ አባት እንደ እናት ስታስቡ እንደዛ ነው። ሰዎችን ማረጋጋት፣ ሰዎችን ማስደሰት ላይ ነው የምታተኩሩት። ያፈነዳው ድል ሊሆን ነው ምናምን። እኔ ከደነገጥኩ እደነግጣለሁ። እኔ ከፈራሁ በጣም ነው የምፈራው። እኔ measure አደርጋለሁ። ብታምኑ ባታምኑ አየሩ ይለካል። የቴርሞሜትር ምናምን እንደሚባለው አየሩ ይለካል። እንደዛ የሚለካበት ወቅት አለው። አቅጣጫዎችን ሁሉ የሚለኩ ሰዎች ስላሉ ማለት ነው። ይሄ ከዱንያዊ ወይም የሰዋዊ ዓለም ውጭ ያሉ ሰዎች ሁሉ ጥሎታል። ይህን መንፈሳዊነት፣ ኢትዮጵያዊነት፣ ራስን ማዳመጥ፣ የሰውነትን ክብር ማግኘትና ከማንኛውም ኃጢአት ርቆ ራስን እያደመጡ ባርምሞ ይሄ በ imitation ምናምን የሚባለው አለ በሳይንሳዊ እንትን በእንደዛ imitate እያደረጉ ከሰው ነውር ነገር ርቆ መቀመጥ በራሱ በዚህ ሰዓት እንደ ጽድቅ ነው የሚታየው። ምክንያቱም ብዙ ሰው አብዷል፣ በጥላቻ ሄዷል። ስለዚህ በጥላቻ ስለሄደ ስላበደ ቅድስና የለውም፣ መንፈሳዊ ኃይል አጥቷል። ሁሉም እዚህ ሆዱን አምላኪ የሚሆንበት ነገር አለ ስታዩት እና ጉልበቱን መሳሪያው ምናምን ምናምን እዚህ ላይ እንደ ገለባ እሳት ቡግ ቡግ ብሎ ለመጥፋት የሚሄድበት ባለበት ላይ ያ ነገር ሲነገር እንኳን የሚሰማ ሰው ያልተገኘው ለዛ ነው። ግን ኢትዮጵያ ትቀጥላለች። ኢትዮጵያ በጣም ብዙ ታምር ነው የሚሰሩት። የኢትዮጵያ ልጆች ናችሁ ምናምን የምንለው ለዛ ነው። ኢትዮጵያን የነኩ ያዋረዱ፣ ለኢትዮጵያ የደገሱትን ክፉ ድግስ ሁሉ ደግሞ አናት አናታቸውን ላያቸው ላይ እንደሚሆንም አይሹ እርግጠኛ ስለሆነ ምንም ዝም ብላችሁ የምታዩ ልጆች ካላችሁ check አድርጉ። በየቦታው ላይ የሚሆነው ገና ይቀጥላል። ስለዚህ እናንተ እህት ወንድሞቼ ተባበሩ። ድካማችሁ ዋጋ እንዲያወጣ ሀገራችሁ ባለቤት ሆናችሁ ማድረግ የምትችሉትን የምታደርጉበትን አቅም በመሰባሰብ እኔ የቢዝነስ ሀሳብ የምን ምናምን በማማከር ደረጃ ላማክራችሁ እችላለሁ፣ ችግር የለብኝም። በ human resource ላይ ቢያንስ አንድ 8 ዓመት ድረስ ምናምን በ management ላይ ነው የሰው ኃይል አስተዳደር እንደዚህ አይነት door to door የሆነ market በጣም bulk የሆነ በወር እስከ 30 እስከ 40 ሚሊዮን transaction የነበረው ነገር ላይ ስለነበሩ ላማከራችሁ ይችላል። ኢትዮጵያ ላይ ምን ሊያወጣ ይችላል ምናምን በራሳችሁ ይዛችሁት የማማከሩን ሀሳብ በነፃ መስራት ይችላል። ስለዚህ እሱንና በባለቤትነት ተጽዕኖ የምታሳርፉበትን አይነት አሰባሰብ ማድረግ እኔ የምናድደውም ለምሳሌ ስለዚህ እያወራን ምን እንስራ ምን እናደርግ የሚለው ላይ ስለ ህጎች እያመጣን ባለሙያም የሚጋበዘው እየጋበዝን እንዳናወራ መሳይ እንዲህ አለ፣ ሸኔ እንዲህ አለ፣ ፋኖ እንዲህ አለ መባሉ በጣም ስሜቴን የሚነካኝ በጣም የሚነካኝ። ለምን ብዙ ነገር እያመለጠ ነው በየቀኑ። እነሱ እኛን lag እንድናደርግ ባለንበት ላይ freeze እንድናደርግ ወደኋላ በመጎተታቸው ራሱ እንደ ጽድቅ ነው። ዓለም የምትሮጥበትን ፍጥነት እንኳን አብሮ መሮጥ ሌላ ጉዳይ፣ የምትሮጥበትን speed እንኳን እንዳናውቅ መጎተታቸው ባንዳ ጠላቶቻችን በቃ ስኬታቸው እና አንድ አሁን 70 ምናምን በላይ ደሴቶች አሉት የህዳሴው ግድብ። እዛ ላይ ውጭ ሀገር ላይ ያሉ ሎጆች እና የመዝናኛ ምናምን ነገሮች ምን ቢደረግ ያን የቢዝነስ ሀሳብ ከምታውቁት አንጻር እዛ ላይ invest ማድረግ የምትችሉበትን አቅም መፍጠር። ሌላ ማዕድናትና ምናምን በራሱ ማዕድን አሁን የማነው ቤንሻንጉል ላይ አሁን እንትን ያለው ስታዩት ያም ማዕድን ስለ ማዕድን አያያዝ፣ ማዕድን እንዴት እንደሚገኝ፣ እንዴት እንደሚያዝ፣ በምን እንደሚለካ፣ እንዴት እንደሚሸጥ፣ እንዴት እሱን process እንኳን እየተነጋገርን መባላት ነው። እኔ የምፈልገው ግን አንድ ምን ምን አይነት ሀብት አላት ኢትዮጵያ፣ እንዴት እሱን ማልማት እንችላለን፣ እንዴት እሱንስ ከሌሎች ከሌቦች መጠበቅ እንችላለን። የቤት መደገፊያ የበሩ መደገፊያ ያደረገው ድንጋይ ቢሊዮን ዶላር ሊያወጣ ይችላል፣ ሚሊዮን ዶላር ሊያወጣ ይችላል። በተለያየ ቦታ ላይ የምንሰማቸው አንዳንድ የሚያስገርሙ ዜናዎች አሉ። አለማወቅ ግን አቋቋማችን የሚያስጠላ። ከዛ ወጠን መማራን ሀገራችንን እንደ ሀገር ማወቅ፣ ከታሪካችን ጀምረን ጠላት የሰራውን ትተን ሀብቱን ምኑን የማወቅና የመጠቀም ነገሮች ላይ መሰልጠንና ወደዛ መሄድ ላይ መማማሪያ እንደዛ አይነት ነገሮች ነው የሚለው። ህጎችንም ማስተማር ማሳወቅ፣ ካሳወቅን በኋላ ህግ ማስፈራራት ነው መቻል ያለብን እንጂ ሰዎች ከፈጸሙ በኋላ እኔ ቢሰቀሉ ቢፈጩ እንትን አይለኝም ነው። ኢትዮጵያ ድል ይቀጥላል። ይህንን ነካካውላችሁ እንዳልኳችሁ ነው። በጎ ነገር ማውራት ኃጢአት ነው ማየት ስለምችል ማለት ነው። አብራችሁ ያላችሁ የተመረጣችሁ ወንድሞቼ ተባረኩልኝ። በያላችሁበት በጎ እቅዳችሁ ይሳካ። የኢትዮጵያ አምላክ በያላችሁበት ከምትወዷቸው ቤተሰቦቻችሁ ጋራ በስኬት ኢትዮጵያ ተሻግራ ያሻገሩንን ፈጣሪንና መሪዎቻችንን እያመሰገን ያንን ወቅት ይህንን ወቅት አለፍ ነው ብለን የምንጫወትበትን ወቅት ያምጣልን ነው የምለው። ያላችሁበት ድካማችሁን ይቁጠር፣ ፈጣሪ አብዝቶ ይባርክ። የለፋችሁበት የደከማችሁበትን በሙሉ ፈጣሪ ከክፉ ነገር ይጠብቅ። ቆሻሻ እንዳይነካው፣ እሳት እንዳይበላው፣ ሌባ፣ ሞላጫ፣ ባንዳ፣ ቆሻሻ እንደዚህ መጥፎ ሰው እንዳይነካው ያድርግ። ያው ብቻም ኢትዮጵያ ሳበጽ በእግዚአብሔር አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም አዳር፣ ደህና ሁኑልኝ። ተባረኩ።